መጽሐፈ ኩፋሌ ምዕራፍ 27። ከዚህም በኋላ እነዚያ የያዕቆብ ልጆች ባሪያዎቻቸውም ተከፍለው በግንቡ ዙሪያ በአራቱ ማዕዘን ወጡ። ይሁዳ በፊት ወጣ፣ ጋድና ንፍታሌምም ከእርሱ ጋር ወጡ። 50 ብላቴኖችም ከእርሱ ጋር ነበሩ። በግንቡ ግራ አንጻር ወጥተው በፊታቸው ያገኙትን ሁሉ ገደሉ። ከእነርሱም አንድ ሰው ስንኳ ያመለጠ የለም። ዳንና ሌዊ አሴርም በግንቡ ምሥራቅ አንጻር ወጡ። 50 ብላቴኖችም ከእነርሱ ጋር ነበሩ። የአሞንና የሞዓብን አርበኞች ወጉ። ይሳኮርና ሮቤል ዛብሎንም በግንቡ ቀኝ አንጻር ወጡ። 50 ብላቴኖችም ከእነርሱ ጋር ነበሩ። የፍልስጥኤምን አርበኞች ወጉ። ብንያምና ስምዖን የሮቤል ልጅ ኤናክ በግንቡ ምዕራብ አንጻር ወጡ። 50 ብላቴኖችም ከእነርሱ ጋር ነበሩ። ከኮሪዮንና ከኤዶም ጽኑዓን አርበኞች የሚሆኑ 400 ሰዎችን ገደሉ። 600 ሰዎች ሸሹ። አራቱ የኤሳው ልጆችም ከእነርሱ ጋር ሸሹ። አባታቸው በኮረብታው ላይ ሞቶ እንደወደቀ ትተውት ሸሹ። ይህችውም በአዱራም ያለች ኮረብታ ናት። የያዕቆብም ልጆች በኋላቸው ተከትለው እስከ ሴይር ተራራ ድረስ አሳደዷቸው። ያዕቆብ ግን በአዱራም ባለች ኮረብታ ወንድሙን ቀብሮ ወደ ቤቱ ተመለሰ። የያዕቆብ ልጆች የኤሳውን ልጆች በሴይር ተራራ አስጨነቋቸው። ከእነርሱ ጋር ፍቅርን ያደርጉ እንደሆነ ይወጓቸውም እንደሆነ ወደ አባታቸው ላኩ። ከእነርሱ ጋር ፍቅርን ያደርጉ ዘንድ ያዕቆብ ወደ ልጆቹ ላከ። ከእነርሱም ጋር ፍቅር አንድነትን አደረጉ። ባለ በዘመኑ ሁሉ ከእነርሱም ጋር ፍቅር አንድነትን አድርጉ። ባለ በዘመኑ ሁሉ ለልጆቹና ለያዕቆብ ይገብሩ ዘንድ የመገዛት ቀንበርን በእነርሱ ላይ አኖሩ። አገዛዝ አጸኑባቸው። ያዕቆብ ወደ ግብፅ እስከሚወርድበት ቀን ድረስ ለያዕቆብ ሲገብሩ ኖሩ። የኤዶም ልጆች 12ቱ የያዕቆብ ልጆች በእነርሱ ላይ ከሠሩት ከመገዛት ግብር እስከዚያች ቀን ድረስ አላጎደሉም። እስከዚያች ቀን ድረስ ለእስራኤል ልጆች ንጉሥ ሳይነግሥ በኤዶምያስ የነገሡ ነገሥታት እነዚህ ናቸው። በኤዶምያስ የቢዖር ልጅ ባላቅ ነገሠ። የአገሩም ስም ዲናባ ይባላል። ባላቅም ሞተ። ስለ እርሱም ፋንታ ከባሶር ወገን የሚሆን የዛራ ልጅ ዮባብ ነገሠ። የዛራ ልጅ ዮባብም ሞተ። ስለ እርሱም ፋንታ ከቴማን አገር የተወለደ አሳም ነገሠ። አሳምም ሞተ። ስለ እርሱም ፋንታ በሞዓብ ምድረ በዳ የምድያምን ሰዎች የወጋ የበረድ ልጅ አዶታ ነገሠ። የአገሩ ስም አውዑት ይባላል። አዶታም ሞተ። ስለ እርሱም ፋንታ ከአሜሴት የተወለደ ሰልማን ነገሠ። ሰልማን ሞተ። ስለ እርሱም ፋንታ ሮብዓት ከሚባል ወንዝ የመጣ ሳኡል ነገሠ። ሳኡል ሞተ። ስለ እርሱም ፋንታ የአክቡር ልጅ ብዑሉናን ነገሠ። የአክቡር ልጅ ብዑሉናን ሞተ። ስለ እርሱም ፋንታ አዶታ ነገሠ። የሚስቱ ስም ማየጦቢት ይባላል። ይህችውም የመጥሪት ልጅ ናት። ይኸውም የዘአብ ሰው የሚሆን የመትቤር ልጅ ነው። በኤዶምያስ አገር የነገሡ ነገሥታት እነዚህ ናቸው። ያዕቆብ አባቱ ተሰዶ በኖረበት በያዕቆብ ዘመዶች አገር በከነዓን ኖረ። ዮሴፍ ግን የ17 ዓመት ልጅ ነበረ። ወንድሞቹ ከሸጡት በኋላ ወደ ግብፅ አወረዱት። የፈርዖን ባለሟል የአዛዦች አለቃ ፋጢፋራን ገዛው። ዮሴፍን በቤቱ ሁሉ ላይ ሾመው። ስለ ዮሴፍ ደግነት የእግዚአብሔር በረከት በግብፅ ሰው ቤት አደረች። እግዚአብሔርም የሠራውን ሁሉ ያቃናለት ነበር። የግብፁም ሰው እግዚአብሔር ከዮሴፍ ጋር በረድኤት እንዳለ የሠራውንም ሥራ ሁሉ እግዚአብሔር እንዳቃናለት አይቷልና ሁሉን በፊቱ ተወ። ዮሴፍ ግን መልኩ ያማረ እጅግ ደመግቡ ነበረ። የጌታውም ሚስት ዓይኖቿን አቅንታ ዮሴፍን አየችው፣ ወደደችው፣ ይደርስባትም ዘንድ ለመነችው። እርሱ ግን ሰውነቱን አልሰጣትም። እግዚአብሔርንም አሰበው፣ ባል ባላት ሴት ማንም ማን ሰው እንዳይሴስን ከአብርሃም ቃል አግኝቶ አባቱ ያዕቆብ የተናገራቸውን ነገሮች አሰበ። በሰማይ ልዑል በሆነ በእግዚአብሔርም ፊት የሞት ቅጣትም እንዳለበት አሰበ። ባለ በዘመኑ ሁሉ የእርሱ ኃጢአት በእግዚአብሔር ፊት ለዘላለም በመጽሐፍ እንድትጻፍ የነገረውን አሰበ። ዮሴፍም ይህን ነገር አስቦ በእርሷ ይደርስ ዘንድ አልወደደም። 1 ዓመት 2 ዓመት አባበለችው፣ መስማትን እንቢ አላት። እርሷ ግን ይደርስባት ዘንድ ልትጣላው በቤት አስጨንቃ ያዘችው። የቤቷንም ደጃፍ ዘጋች፣ በገሃድ ያዘችው። እርሱ ግን ከእጇ አመለጠ። ልብሱን በእጇ ተወላት፣ ሳንቃውንም ሰብሮ ከፊቷ ወደ ውጭ ሸሸ። ያችም ሴት በእርሷ እንዳይደርስባት ባየች ጊዜ የምትወደው ይህ ዕብራዊ ባሪያህ ይደርስብኝ ዘንድ ወደደ ብላ በጌታው ፊት አጣላችው። ቃሌን ከፍ ከፍ አድርጌ በጮኽሁ ጊዜ ልብሱን በእጄ ትቶልኝ ሸሸ፣ በያዝሁትም ጊዜ ሳንቃውን ሰብሮ ሄደ አለችው። የግብፁም ሰው የዮሴፍን ልብስ የተሰበረውንም መዝጊያ አየ። የሚስቱንም ነገር ሰምቶ ዮሴፍን ንጉሥ ያሰራቸው እስረኞች ወዳሉበት ወደ እስር ቤት አገባው። በዚያም በእስር ቤት ኖረ። እግዚአብሔርም ለዮሴፍ በእስር ቤት ጠባቂዎች አለቃ ፊት እግዚአብሔርም ለዮሴፍ በእስር ቤት ጠባቂዎች አለቃ ፊት መወደድንና ይቅርታን ሰጠው። እግዚአብሔር በረድኤት ከእርሱ ጋር እንዳለ የሠራውንም ሥራ ሁሉ እግዚአብሔር እንዳቃናለት አይቷልና በፊቱ ሁሉን ተወለት። ዮሴፍ ሁሉን ያደርግ ነበርና እግዚአብሔርም ይፈጽምለት ነበርና የእስር ቤት ጠባቂዎች አለቃ ያለ እርሱ ምንም ምን የሚያውቀው አልነበረም። በዚያም 3 ዓመት ተቀመጠ። በዚያም ወራት የግብፅ ንጉሥ ፈርዖን በሁለቱ ባለሟሎቹ በእንጀራ አሳላፊዎች አለቃና በጠጅ አሳላፊዎች አለቃ ላይ ተቆጣ። ዮሴፍ ተይዞ በዚያ በታሰረበት በእንጀራ አሳላፊዎች አለቃ ቤት በእስራት አኖራቸው። በፊታቸው ይላላካቸው ዘንድ በፊቱም ይላላከው ዘንድ የእስረኞች አለቃ ዮሴፍን ሾመው። ሁለቱም ሁሉ የእንጀራ አሳላፊዎች አለቃና የጠጅ አሳላፊዎች አለቃ ሕልም አዩ። ለዮሴፍ ነገሩት። እንደ ተረጎመላቸው እንደዚሁ ሆነላቸው። የጠጅ አሳላፊዎችን አለቃ ፈርዖን ወደ ሥራው መለሰው። የእንጀራ አሳላፊዎችን አለቃ ግን ገደለው። ዮሴፍ እንደ ተረጎመላቸው የጠጅ አሳላፊዎች አለቃ ዮሴፍ የሚሆነውን ነግሮታልና ዮሴፍን በእስራቱ ቤት ረሳው፣ ዘንግቷልና ዮሴፍ እንደነገረው ለፈርዖን ይነግረው ዘንድ አላሰበም።
መጽሐፈ ኩፋሌ ምዕራፍ 28። በዚያም ወራት ፈርዖን በአገሩ ሁሉ ስለሚደረገው ራብ ነገርና ስለ ጥጋብ ነገር በአንዲት ሌሊት ሁለት ሕልም አየ። ከእንቅልፉ ነቃ። በግብፅ ያሉ ሕልም የሚተረጉሙትን ሁሉ ጠበል የሚረጩትንም ጠርቶ ሁለቱን ሁሉ ሕልሙን ነገራቸው። ነገር ግን መተርጎም አልተቻላቸውም። ከዚህ በኋላ የጠጅ አሳላፊዎች አለቃ ዮሴፍን አሰበው። የእርሱንም ነገር በንጉሡ ዘንድ ተናገረ። ከእስር ቤት አወጡት። ሁለቱን ሁሉ ሕልሙን በፊቱ ተናገረ። ሁለቱ ሁሉ ሕልሞቹ አንድ እንደሆኑ በፈርዖን ፊት ተናገረ። በግብፅ አገር ሁሉ ጥጋብ የሚደረግበት 7 ዓመት ይመጣል። ከዚህ በኋላ በአገሩ ሁሉ እንደ እርሱ የሆነ የሌለ 7 ዓመት ከእርሱ በኋላ በአገሩ ሁሉ እንደ እርሱ የሆነ የሌለ 7 ዓመት ራብ ይመጣል አለው። አሁንም የግብፅ ሰዎች ሁሉ ለፈርዖን ጎተራ ይስሩ። ጥጋብ በሆነበት ዘመን ወራት በአገር የተገኘውን እህል ለአገር ምግብ ሊሆን ያኑሩት። 7 ዓመት ራብ ለሚሆንበት ዘመን ምግብ ይሆናል። ራቡ እጅግ የጸና ይሆናልና ከራብ ጽናት የተነሳ አገር አትጠፋም አለው። እግዚአብሔርም በፈርዖን ፊት ለዮሴፍ ባለሟልነትንና ቸርነትን ሰጠው። ፈርዖንም ሹማምንቶቹን መንፈስ ቅዱስ አድሮበታልና እንደዚህ ሰው ያለ ብልህ አዋቂ ሰው አናገኝም አላቸው።
ዳግመኛም በግዛቱ ላይ ሾመው፣ የግብፅንም አገር ሁሉ አስገዛው። ዳግመኛም በሰረገላው ሁሉ ላይ አስቀመጠው። የነጭ ሐር ቀሚስ አለበሰው፣ በአንገቱም የወርቅ ዝርግፍ አሰረለት። ኤል ኤል አብሪር ብሎ በፊቱ አዋጅ ነገረለት። ባሪያ ጌታ ሆነ ማለት ነው። በእጁም የወርቅ ቀለበቱን አደረገለት። በቤቱ ሁሉ ላይ አሰለጠነው፣ ከፍ ከፍ አደረገው። ከዙፋኔ ብቻ በቀር ከአንተ የምበልጥህ የለም አለው። ዮሴፍም በግብፅ አገር ሁሉ ሰለጠነ። የፈርዖን መኳንንት ሁሉ፣ ሹማምንቱም፣ የንጉሡን ሥራ የሚሠሩ ሁሉ በቅንነት ጸንቶ ይኖራልና ትዕቢትም የለውምና ልቡን ማኩራት ለሰው ፊት መማለጃንም መቀበል የለውም ነበርና ወደዱት። በግብፅ ላሉ አሕዛብም ሁሉ በሚገባ ይፈርድላቸው ነበርና የግብፅ አገር ስለ ዮሴፍ ደግነት በፈርዖን ፊት ተስማምታ ኖረች። እግዚአብሔር ከእርሱ ጋር በረድኤት አለና በፈርዖን ዘመዶች ሁሉ በሚያውቁት ሰዎችም ሁሉ ፊት ከእርሱም ጋር በሚቆጣጠሩት ሰዎችም ፊት ባለሟልነትንና ይቅርታን ሰጠው። የፈርዖንም መንግሥት ቀናች። ባላጋራ አልነበረም፣ ክፉ ነገርም አልነበረም። ንጉሥም የዮሴፍን ስም ሰፋንጢፋንስ አለው። ለዮሴፍ ሚስት አጋባው። ይህችውም የእንጀራ አሳላፊዎች አለቃ የሚሆን የኤሌዮጲስ ካህን የፋጢፋራን ልጅ ናት። የኤሌዮጲስ ካህን የፋጢፋራን ልጅ ናት። ዮሴፍ በፈርዖን ፊት በቆመ ጊዜ የ30 ዘመን ልጅ ነበረ። በዚያም ዘመን ይስሐቅ ሞተ። ስለ ሁለቱ ሕልሙ ዮሴፍ እንደነገረው የነገረው ነገር ደረሰ። በግብፅ አገር ሁሉ 7 ዓመት ጥጋብ ሆነ። የግብፅ አገር ብዙ ፍሬን አፈራች። አንዲቱ መስፈሪያ 1000 ከስምንት መስፈሪያ ሆነች። ዮሴፍም ስንዴው እስኪመላ ድረስ ከብዛቱም የተነሳ መቁጠር መስፈር እስኪሳናቸው ድረስ ለአገር ምግብ የሚሆን እህልን ከአገሩ ሰበሰበ። በ45ኛው ኢዮቤልዩ በሁለተኛው ሱባኤ በሁለተኛው ዓመት ይሁዳ ለበኩር ልጁ ለኤር ከአራም ሶርያ ልጆች ወገን ሚስትን አጋባው። ስሟም ትዕማር ይባላል። እናቱ ከከነዓን ልጆች ወገን ስለሆነች ከእናቱ ወገን ሚስት ያገባ ዘንድ ወዷልና ጠላት። በእርሷም አልደረሰባትም። አባቱ ይሁዳ ግን አላሰናበተውም። ያም የይሁዳ የበኩር ልጅ ኤር ክፉ ነበረ፣ እግዚአብሔር ቀሰፈው። ይሁዳም ልጁን አውናንን ከወንድምህ ሚስት ድረስባት፣ ወርሰህ ለወንድምህ ልጅ ውለድ አለው። አውናንም የእርሱ ልጅ እንዳልሆነ የወንድሙ ልጅ እንደሆነ አውቆ በወንድሙ ሚስት ደረሰባት። ዘሩን ግን በምድር ላይ ያፈስ ነበር። ይህ በእግዚአብሔር ፊት ክፉ ሆነ፣ ቀሰፈው። ይሁዳም ምራቱን ትዕማርን ልጄ ሴሎም እስኪያድግ ድረስ መበለት ሆነሽ በአባትሽ ቤት ተቀመጭ፣ ለእርሱ ሚስት ትሆኚው ዘንድ እሰጥሻለሁ አላት። አደገ። የይሁዳ ሚስት ቤድሱኤል ግን ትዕማርን ያገባ ዘንድ ልጇን ሴሎምን አላሰናበተችውም። የይሁዳ ሚስት ቤድሱኤልም በዚህ ሱባኤ በአምስተኛው ዓመት ሞተች። በስድስተኛው ዓመት ይሁዳ በጎቹን ይሸልት ዘንድ ወደ ቴምናታ ወጣ። ለትዕማር እነሆ አማትሽ በጎቹን ይሸልት ዘንድ ወደ ቴምናታ ይወጣል ብለው ነገሯት። የመበለትነቷን ልብስ ትታ መጎናጸፊያዋን ለበሰች። ተኩላ ተቀብታ በቴምናታ ጎዳና አንጻር ባለ አደባባይ ተቀመጠች። ይሁዳም ሲሄድ አገኛት። ጋለሞታ እንደሆነች ተጠራጠራት። ልድረስብሽ አላት። እሺ አለችው። ደረሰባት። የዝሙቴን ዋጋ ስጠኝ አለችው። በጣቴ ካለ ከወርቅ ቀለበቴ ከኩፌቴና በእጄ ካለ ከወርቅ ዘንጌ በቀር በእጄ ምንም ምን የለኝም አላት። የዝሙቴን ዋጋ እስክትሰድልኝ ድረስ እነርሱን ስጠኝ አለችው። አንድ ፍየል ጠቦት እልክልሻለሁ አላት። ለእርሷም እነርሱን ሰጣት።
ጸነሰችለት። ይሁዳም ወደ በጎቹ ሄደ፣ እርሷም ወደ አባቷ ቤት ሄደች። ይሁዳም በበግ ጠባቂው በዓዶልማዊው ሰው እጅ የፍየሉን ጠቦት ሰደደላት፣ አጣት። በዚህ አገር ያለች ጋለሞታ ወዴት ናት ብሎ በአገር ያሉ ሰዎችን ጠየቃቸው። በዚህ አገር ከእኛ ዘንድ ጋለሞታ የለችም አሉት። ተመልሶም አጣኋት ብሎ ነገረው። በአገሩም ሁሉ ሰዎችን ጠየቅኋቸው፣ በዚህ አገር ጋለሞታ የለችም አሉኝ አለው። መዘባበቻ እንዳንሆን ተነስ እንሂድ አለው። ከዚህ በኋላ 3 ወር በሆናት ጊዜ እርሷ እንደ ጸነሰች ታወቀ። ለይሁዳም እነሆ ምራትህ ትዕማር በዝሙት ጸነሰች ብለው ነገሩት። ይሁዳም ወደ አባቷ ቤት ሄደ። እናቷንና አባቷን ወንድሞቿንም በእስራኤል ዘንድ ኃጢአት ሰርታለችና በእሳት አቃጥለው ይገድሏት ዘንድ አውጧት አውጧት አላቸው። በእሳት አቃጥለው ይገድሏት ዘንድ ባወጧት ጊዜ እንዲህ ሆነ። ለእርሱ ጸንሻለሁና ይህ የማንም እንደሆነ እወቅ ብላ ኩፌቱንና የወርቅ ቀለበቱን የወርቅ ዘንጉን ለአማቷ ላከች። ይሁዳም የእርሱ እንደሆነ አወቀ። ትዕማር ከእኔ ተሻለች፣ እንግዲህ በእሳት አቃጥለው አይግደሏት አለ። ስለዚህ ነገር ለሴሎም አልተሰጠችም። ከዚያም በኋላ ዳግመኛ አልደረሰባትም። ከዚህ በኋላ ጸንሳ በዚህ በሁለተኛው ሱባኤ በአራተኛው ዓመት ሁለቱን ልጆች ዛራንና ፋሬስን ወለደች። ከዚህ በኋላ ዮሴፍ ለፈርዖን የነገረው ሰባቱ የጥጋብ ዘመን ተፈጸመ።
መጽሐፈ ኩፋሌ ምዕራፍ 29። በምራቱ ደርሷልና ይሁዳ የሠራው ሥራ ክፉ እንደሆነ አወቀ። በፊቱ ክፉ ሥራን ሠራ። የልጁን እፍረት ገልጧልና እንደ በደለና እንደ ሳተ አወቀ። ስለ ኃጢአቱ በእግዚአብሔር ፊት ያዝን ይለምን ጀመር። ፈጽሞ ለምኗልና አዝኗልምና ኃጢአቱ እንዲሰረይለት በሕልም ነገርነው። ከዚህ በኋላ ኃጢአት አልሠራም። ከኃጢአቱና ከስህተቱ ተመልሷልና ኃጢአቱ ተሰረየለት። በአምላካችን ፊት ጽኑ በደል ነውና እንዲህ የሚያደርግን ሰው ሁሉ በምራቱም የሚደርስን ሰው ሁሉ በእርሱ ይጠፋ ዘንድ በእሳት አቃጥለው ይግደሉት። በእነርሱ ኃጢአት በደል ሆኗልና ስለዚህ ነገር በእሳት ያቃጥሏቸው። አንተም የእስራኤልን ልጆች እዘዛቸው፣ በመካከላቸው ኃጢአት በደል አይሁን። በምራቱና በአማቱ የሚደርስ ሰው ሁሉ በደልን አድርጓልና በእርሷ የደረሰውን ሰው በእሳት አቃጥለው ይግደሉት፣ ሴቲቱንም ይግደሏት። ቁጣውም መቅሰፍቱም ከእስራኤል ይርቃል። ለይሁዳም ሁለቱ ሁሉ ልጆቹ እንዳልደረሱባት ነገርነው። ስለዚህ ነገር ልጁ ለሌላ ነገድ ሆነ። በየዋህነት ሄዷልና ፍርድንም መርምሯልና ልጆቹ አልጠፉም። አብርሃም ለልጆቹ ያዘዛቸውን ፍርድ ወዷልና ይሁዳ በእሳት ያቃጥሏት ዘንድ ወደደ። በ45ኛው ኢዮቤልዩ በሦስተኛው ሱባኤ በመጀመሪያው ዓመት በአገሩ ሁሉ ድርቅ ይመጣ ጀመር። ዝናብም በምድር መዝነቡን ተወ። ምን ምን የሚዘንብ ዝናብ አልነበረም። በምድር ድርቅ ሆነ። በግብፅ አገር ግን ምግባቸውን ይሰጣቸው ዘንድ ዮሴፍ የሰበሰበው እህል ነበረ። አዝመራ በሆነበት በሰባቱ ዓመት ዮሴፍ የግብፅን እህል ሰብስቦ አኑሮ ነበርና ምግባቸውን ይሰጣቸው ዘንድ የግብፅ ሰዎች ወደ ዮሴፍ መጡ። የመጀመሪያው ዓመት ስንዴ ያለበትን ጎተራ ከፍቶ በግብፅ ላሉ አሕዛብ በወርቅ ሸመተላቸው። ያዕቆብም በግብፅ እህል እንዳለ ሰማ። ከግብፅ እህል ሸምተው ያመጡለት ዘንድ 10ሩን ልጆቹን ላከ። ብንያምን ግን አልሰደደውም። ወደ ግብፅ ከሚሄድ ነጋዴ ጋር ደረሱ። ዮሴፍ አወቃቸው፣ እነርሱ ግን አላወቁትም። ከእነርሱም ጋር ተነጋገረ። እናንተ ጉበኞች አይደላችሁምን ብሎ ጠየቃቸው። የአገሩንም መግቢያ ትሰልሉ ዘንድ መጣችሁ ብሎ አሰራቸው። ከዚህ በኋላ ፈታቸው። ስምዖንን ብቻ አስቀረ። ዘጠኙን ወንድሞቹን በአቅማዳቸው ስንዴን ሞልቶ ሰደዳቸው።
ወርቃቸውንም በአቅማዳቸው ጨመረላቸው። እነርሱ ግን አላወቁም። አባታቸው በሕይወት እንዳለ ታናሽ ወንድማቸውም እንዳለ ነግረውታልና ታናሽ ወንድማቸውን ያመጡት ዘንድ አዘዛቸው። ከግብፅ አገር ወጥተው ወደ ከነዓን አገር ደረሱ። ያገኛቸውን ነገር ሁሉ የአገሩ ገዥ ከእነርሱ ጋር ጭንቅ ነገርን እንደተናገረ ለአባታቸው ነገሩት። ብንያምን እስኪያመጡ ድረስ ስምዖንንም መያዣ አድርጎ እንዳስቀረው ለአባታቸው ነገሩት። ያዕቆብም የወላድ መካን አደረጋችሁኝ፣ ዮሴፍ የለ፣ ስምዖን የለ፣ ብንያምንም ትወስዱብኝ ነውን? ክፋታችሁ በእኔ ደረሰ። ልጄ ከእናንተ ጋር አይሄድም፣ ልጄ ከእናንተ ጋር አይሄድም፣ በመንገድ ቢታመም ይሞትብኛል። እናታቸው ሁለት ልጆች ወልዳ ነበርና አንዱ ሞተ። ይህንንም ትወስዱብኝ ነውን? በመንገድ ታሞ ቢሞት ያረጀ ሰውነቴን በሐዘን ወደ መቃብር ታወርዳላችሁ አላቸው። ወርቃቸው ሁሉ ተቋጥሮ እንደተመለሰ አይቷልና ስለዚህ ነገር እርሱን መስደድ ፈራ። ራቡም በከነዓን ፈጽሞ ጸና። ከግብፅ ሰዎች ዮሴፍ ብዙ እህልን እንዲሰበስብ ዮሴፍን ካዩት ጀምሮ ብዙ ሰዎች ምግብ ሊሆን እህላቸውን ሰብስበዋልና ከግብፅ አገር በቀር በአገሩ ሁሉ ራብ ጸና። በጎተራ አኑሮ ራብ ለሚሆንበት ዓመት ይጠብቀው ነበር። የግብፅ ሰዎች ራብ በሆነበት በመጀመሪያው ዓመት ተመገቡት። ያዕቆብም በአገሩ ሁሉ ራብ እጅግ እንደ ጸና ከራቡም መዳን እንደሌለ ባየ ጊዜ ልጆቹን በራብ እንዳንሞት ወደ ግብፅ ሄዳችሁ እህል ሸምታችሁ አምጡልን አላቸው። እነርሱም ታናሽ ወንድማችን ከእኛ ጋር ካልሄደ አንሄድም አሉት። ያዕቆብም ብንያምን ከእነርሱ ጋር ካልሰደደው በራቡ የተነሣ ሁሉም እንዲሞቱ አሰበ። ሮቤልም በእጄ ስጠኝ፣ መልሼ ባላመጣልህ ስለ እርሱ ፋንታ ሁለቱን ልጆቼን ግደላቸው አለው። ከአንተ ጋር አይሄድም፣ ከአንተ ጋር አይሄድም አለው። ይሁዳም ቀርቦ ከእኔ ጋር ስደደው፣ መልሼ ባላመጣልህ በሕይወት በኖርሁበት ዘመን ሁሉ በፊትህ በደለኛ ልሆን አለ። በዚህ ሱባኤ በሁለተኛው ዓመት በ10ኛው ወር መባቻ ከእነርሱ ጋር ሰደደው። ወደ ግብፅ ከሚሄዱ ነጋዴዎች ሁሉ ጋር ሄደው ወደ ግብፅ ደረሱ። እጅ መንሻቸውንም በእጃቸው ያዙ። ይሄውም የያዙት እጅ መንሻ ልባንጃ የሚባል ሽቱ፣ ለውዝ፣ ገውዝ፣ ጠርቤንቶስ የሚባል ሽቱ፣ የማር ወለላ ነው። ወደ ግብፅ ደረሱ። በዮሴፍም ፊት ቆሙ። ወንድሙን ብንያምንም ባየው ጊዜ አወቀው። ትንሽ ወንድማችሁ ይህ ነውን? አላቸው። አዎን ይህ ነው አሉት። ልጄ ሆይ እግዚአብሔር ይጠብቅህ አለው። ወደ ቤቱ ሰደዳቸው። ስምዖንንም አወጣላቸው፣ ግብር አገባላቸው። በእጃቸው ያመጡትንም እጅ መንሻቸውን አቀረቡለት። በፊቱ በሉ። ለሁሉም ፋንታ ፋንታቸውን ሰጣቸው። ከሁሉም ፋንታ ይልቅ የብንያም ፋንታ ሰባት እጅ በለጠ። በልተው ጠጥተው ሄደው አህዮቻቸው ባሉበት አደሩ።
መጽሐፈ ኩፋሌ ምዕራፍ 30። ዮሴፍም እርስ በርሳቸው የደህንነትና የፍቅር ሐሳብ እንዳላቸው የጠብም ሐሳብ እንዳላቸው ሐሳባቸውን በሚያውቅ ገንዘብ ሐሳብን አሰበ። በቤቱ ላይ የተሾመውን ሹም በአቅማዳቸው ሁሉ እህልን ምላላቸው፣ ወርቃቸውንም በዳውላው አድርግላቸው። የምጠጣበትንም የብሩን ጽዋ በታናሹ ልጅ አቅማዳ አድርገህ ስደዳቸው አለው። ሹሙም ዮሴፍ እንዳዘዘው አደረገ። በአቅማዳውም እህልን ሁሉ መላ፣ ወርቃቸውንም በአቅማዳቸው ጨመረላቸው። የብሩንም ጽዋ በብንያም አቅማዳ ጨመረ። በነጋም ጊዜ ፈጥነው ሄዱ። ከዚያም በወጡ ጊዜ እንዲህ ሆነ። ዮሴፍ በቤቱ የተሾመውን ሹም ፈጥነህ ተከተላቸው። በጎ ነገር ስላደረግሁላችሁ ፋንታ ክፉ ነገርን ከፈላችሁኝ።
ጌታዬ የሚጠጣበትን የብር ጽዋ ሰረቃችሁኝ ብለህ ተከራክረህ ታናሽ ወንድማቸውን መልስልኝ፣ ወደ አደባባይ ሳልወጣ ፈጥነህ አምጣው አለው። ፈጥኖ ተከትሎ እንዲህ ያለ ነገር ተናገራቸው። ለእኛ ለባሪያዎችህ እንዲህ ያለ ነገር አግባባችን አይደለም። ይህንንስ ሥራ አንሠራም። ከጌታህ ቤት ምንም ምን ገንዘብ አንሰርቅም። እኛ ባሪያዎችህ ቀድሞ በአቅማዳችን ያገኘነውን ወርቃችንን ስንኳ ከከነዓን መልሰን አመጣን። እንዴት ገንዘብ እንሰርቃለን? እነሆ እኛም አለን፣ አቅማዳችንም አለ። በርብረን በርብረን አሉት። ከእኛ ጽዋውን ያገኘህበት አንዱ ሰው ይሙት፣ እኛም አህዮቻችንም ለጌታ እንገዛ አሉት። ነገሩ እንዲህ አይደለም። ጽዋውን ያገኘሁበትን ሰው እርሱን ብቻ ይዤ ባሪያ አደርገዋለሁ። እናንተ ግን በደህና ወደ ቤታችሁ ተመለሱ አላቸው። ገንዘባቸውንም ሲበረብር ከታላቁ ጀምሮ በታናሹ ጨረሰ። በታናሹ በብንያም አቅማዳ ተገኘ። ደንግጠው ልብሶቻቸውን ቀደዱ። እህላቸውን በአህዮቻቸው ጭነው ወደ ከተማ ተመለሱ። ወደ ዮሴፍም ቤት በደረሱ ጊዜ ሁሉም እግር ከግንባር አድርገው በምድር ላይ ሰገዱለት። ዮሴፍም ክፉ ሥራን ሠራችሁ አላቸው። ምን እንናገራለን? አንተ ጌታችን የእኛን የባሪያዎችህን በደል አገኘህብን። ምን እንመልሳለን? እነሆ እኛ ለጌታችን ባሪያዎች ነን፣ አህዮቻችንም የአንተ ገንዘቦች ናቸው አሉት። ዮሴፍም እኔስ እግዚአብሔርን እፈራለሁ፣ እናንተ ግን ወደ አገራችሁ ሂዱ፣ ክፉ ሥራ ሠርታችኋልና ወንድማችሁ ብቻ ተገዢ ይሁን። ሰው ጽዋውን እንዲወድ እኔስ በዚህ ጽዋ እንድጠጣ አታውቁምን? እርሱን ሰረቃችሁኝ አላቸው። ይሁዳም አቤቱ ጌታዬ፣ አንተ በጆሮህ ስትሰማ አንድ ቃል ልናገር አለ። የዚህ የባሪያህ እናት ለአባታችን ሁለት ልጆች ወለደች። አንዱ ወጥቶ ጠፋ፣ ያገኘው የለም። ይህ ግን ለእናቱ እርሱ ብቻ ቀርቷል። ባሪያህ አባታችን ይወደዋል፣ ልቡናውም ከዚህ ከልጁ ልቡና ጋር አንድ ናት። ወደ ባሪያህ ወደ አባታችን ብንሄድ ይህ ሕፃን ከእኛ ጋር ካልሄደ ይሞታል። ለሞት እስኪደርስ ድረስ ደርሶ እስኪያዝን ድረስ አባታችንን በሐዘን እንገድላለን። ነገር ግን እኔ ባሪያህ ስለዚህ ልጅ ፋንታ ለጌታዬ ተገዢ ሁኜ ልኑር። ልጁ ከወንድሞቹ ጋር ይሂድ። ከባሪያህ ከአባታችን እጅ ዋስ ሆኜ አምጥቼዋለሁና እኔ ባሪያህ መልሼ ባልወስደው በዘመኑ ሁሉ አባታችንን እበድላለሁ አለው። ዮሴፍም የሁሉም ልቡና አንዱ ከአንዱ ጋር ለበጎ ነገር አንድ እንደሆነ ባየ ጊዜ መታገስ ተሳነው። እርሱ ዮሴፍ እንደሆነ ነገራቸው። በዕብራይስጥ ቋንቋ ከእነርሱ ጋር ተነጋገረ። አንገታቸውን እቅፍ አድርጎ ይዞ አለቀሰ። እነርሱ ግን አላወቁትም። እነርሱም ያለቅሱ ጀመር። በእኔ አታልቅሱ አላቸው። አባቴን ፈጥናችሁ ወደ እኔ አምጡት፣ ሳልሞት አባቴን ልየው፣ የወንድሜ የብንያምን ዓይኖች ሲያዩ ልየው። ይህ የራቡ ዘመን እነሆ 2 ዓመት ነው። ዳግመኛ 5 ዓመት አለ። አዝመራ የለም፣ የእንጨት ፍሬ የለም፣ እርሻም የለም። እናንተ ከጓዛችሁ ጋር ፈጥናችሁ ኑ፣ በራብ አትሙቱ። ብዙ ወገኖች ይድኑ ዘንድ እግዚአብሔር እኔን አስቀድሞ ለማዘጋጀት ሰዶኛልና ስለ ጓዛችሁም አትዘኑ። እኔ ገና በደህንነት እንዳለሁ ለአባቴ ንገሩት። ለፈርዖን እንደ አባቱ እሆን ዘንድ በቤቱ በግብፅ አገርም ሁሉ እሰለጥን ዘንድ እግዚአብሔር እንደ ሾመኝ እነሆ እናንተ አያችሁ። ለአባቴም ጌትነቴን ሁሉ እግዚአብሔር የሰጠኝን ብልጽግና ክብርም ሁሉ ንገሩት። በፈርዖንም ትእዛዝ ለጎዳና ስንቅና ሰረገላዎችን ሰጣቸው። ለሁሉም አራት ኅብር ያለው ልብስ ብርንም ሰጣቸው። ለአባታቸውም ብርና ልብስን፣ ስንዴ የሚወስዱባቸው 10 አህዮችንም ሰደደ።
ይህን ሁሉ ሰጥቶ አሰናበታቸው። ወጥተውም ለአባታቸው ዮሴፍ እንዳለ በግብፅ ላሉ አሕዛብ ሁሉ ስንዴን እንዲሰፍር በግብፅ አገር ሁሉም ላይ እንደሰለጠነ ነገሩት። ልቡናው ደንግጧልና አባታቸው አላመናቸውም። ከዚህ በኋላ ዮሴፍ የላከለትን ሰረገላዎች አይቶ ልቡናው ደስ አላት። ይህ ለእኔ ደግ ነው፣ ዮሴፍ ደህና ነውና ሳልሞት ወርጄ ልየው አለ። ያዕቆብም በሰባተኛው ወር መባቻ በካራን ካለ ቤቱ ተነስቶ በቤርሳቤህ ጎዳና ሄደ። ይህ ወር በባተ በሰባተኛው ቀን ለአባቱ ለይስሐቅ አምላክ መሥዋዕትን ሰዋ። ያዕቆብ በቤቴል ያየውን ሕልም አሰበ፣ ወደ ግብፅ መውረድንም ፈራ። ወደ እርሱ ሲመጣ ይልክ ዘንድ ሲያስብ እርሱ ገና ሳይወርድ ሲያስብ ሰነበተ።
መጽሐፈ ኩፋሌ ምዕራፍ 31። ይቀርም እንደሆነ ይወርድም እንደሆነ ራእይ ያይ ዘንድ በዚያ 7 ቀን ተቀመጠ። ከከረመው ስንዴ የስንዴው አዝመራ መጀመሪያ በደረሰ ጊዜ በዓል አደረገ። በከብቶችና በአውሬዎች ሁሉ በሰዎችና በወፎችም ድርቅ ስለሆነ በከነዓን አገር ሁሉ በምድር የሚዘሩት ምን ምን እፍኝ ሙሉ ዘር አልነበረምና በዓል አደረገ። በ16ኛው ቀን እግዚአብሔር ተነጋገረው፣ ያዕቆብ ያዕቆብ ብሎ ጠራው። ያዕቆብም እነሆ አለሁ አለ። የአባቶችህ የአብርሃምና የይስሐቅ ፈጣሪ እኔ ነኝ። በዚያ ብዙ ወገን አደርግሃለሁና ወደ ግብፅ መውረድን አትፍራ። እኔ ከአንተ ጋር በረድኤት እወርዳለሁ። እኔ እወስድሃለሁ፣ በዚያችም አገር ትቀበራለህ። ዮሴፍም እጁን በዐይኖችህ ላይ ያኖራል፣ አማውቶ አማውቶ ይቀብርሃል። አትፍራ፣ ወደ ግብፅ ውረድ አለው። ያዕቆብም ተነሣ፣ ልጆቹም የልጅ ልጆቹም ተነሱ። አባታቸውንም ገንዘባቸውንም በሰረገላ ጫኑ። ይህ ወር በባተ በ16ኛው ቀን ያዕቆብ ከቤርሳቤህ ተነስቶ ወደ ግብፅ ሄደ። ያዕቆብም ከእርሱ አስቀድሞ ወደ ልጁ ወደ ዮሴፍ ይሁዳን ላከ። ለእርሱ አቅራቢያ የሆኑ ዘንድ በዚያ ሊኖሩ ይመጡ ዘንድ ወንድሞቹን ጠርቷቸዋልና የጌሴምን አገር ይጎበኝ ዘንድ ላከው። በግብፅ አገር ያለች ያችውም ምድር መልካም አገር ነበረች፣ ለእስራኤልም ሁሉ ቅርብ ነበረች፣ ለከብትም የተመቸች ናት። ከአባታቸው ከያዕቆብ ጋር ወደ ግብፅ የወረዱ የያዕቆብ ልጆች ስማቸው ይህ ነው። የያዕቆብ የበኩር ልጁ ሮቤል ነው። የሮቤልም ልጆች ስማቸው መጀመሪያው ሄኖክ፣ ሁለተኛው ፋሉስ፣ ሦስተኛው ኤስሮም፣ አራተኛው ከራሚ። ከእርሱ ጋር እነዚህ አምስቱ ናቸው። ከልጆቹ ጋር ሁለተኛው ስምዖን ነው። የስምዖንም ልጆች ስማቸው ይህ ነው፦ ኢያሚንና ኤሙኤል፣ ኢያኬምና አኦወት፣ የሰፍንስዋት ልጅ ሳውልና ሳኦር። ከእርሱ ጋር እነዚህ ሰባቱ ናቸው። ሦስተኛውም ከልጆቹ ጋር ሌዊ ነው። ስማቸውም ይህ ነው፦ ጌዲሶር፣ ቀዓት፣ ሜራሪ። እሊህ አራቱ ናቸው። አራተኛውም ከልጆቹ ጋር ይሁዳ ነው። ስማቸውም ይህ ነው፦ ሴሎም፣ ፋሬስ፣ ዛራ። እሊህ አራቱ ናቸው። አምስተኛውም ከልጆቹ ጋር ይሳኮር ነው። የልጆቹም ስማቸው ይህ ነው፦ ፎአና፣ ቶላ፣ ሳምሮምና ኢያስብ። ከእርሱ ጋር እሊህ አምስቱ ናቸው። ስድስተኛውም ከልጆቹ ጋር ዛብሎን ነው። የልጆቹም ስማቸው ይህ ነው፦ ኤሎንና ሳኦር፣ ኢያኤል። ከእርሱ ጋር እነዚህ አራቱ ናቸው። የያዕቆብ ልጆች ልጆቻቸውም እነዚህ ናቸው። በሶርያ ልያ ለያዕቆብ የወለደችለት ስድስት ናቸው። አንዲቱ እህታቸው ዲና ናት። ከልያ የተወለዱ ልጆች ሁሉ ከአባታቸው ከያዕቆብ ጋር ወደ ግብፅ የወረዱ ልጆቻቸውም 29 ናቸው። አባታቸው ያዕቆብም ከእነርሱ ጋር ተቆጥሮ 30 ሆኑ። የያዕቆብ ሚስት የልያ አገልጋይ ዘለፋ ለያዕቆብ የወለደችለት ልጆች አሴርና ጋድ ናቸው። ከእነርሱ ጋር ወደ ግብፅ የወረዱ የልጆቻቸውም ስም ይህ ነው። የጋድ ልጆች አሃዲና ሰፊዮን፣ ሱኒና አጋቲ፣
አረሌና አሶን፣ አርድና ኤረሴ ከእርሱ ጋር እነዚህ ዘጠኙ ናቸው። የአሴርም ልጆች ይሱአ፣ አያምና በርያ ናቸው። እህታቸው ሳራ ናት። ከእርሱ ጋር እነዚህ አምስቱ ናቸው። የዘለፋ ልጆች 14 ናቸው። ከልያ የተወለዱ ልጆች ሁሉ 44 ሆኑ። የያዕቆብ ሚስት የራሔል ልጆች ብንያምና ዮሴፍ ናቸው። አባቱ ወደ ግብፅ ሳይወርድ ለዮሴፍ በግብፅ ልጆች ተወለዱለት። የኤሌዮጲስ ካህን የሚሆን የፋጢፋራ ልጅ አሰኒት የወለደችለት ኤፍሬምና ምናሴ ናቸው። ከእርሱ ጋር እነዚህ ሦስቱ ናቸው። የብንያምም ልጆች አስቤልና ሳውባኤል፣ ንዕማንና ጎአው፣ ራኤፍስና አብሮዲዮ፣ አፌምና ያኒማ፣ ጋእሞና የአም ከእርሱ ጋር እነዚህ 11 ናቸው። ንፍታሌምንና ዳንን የወለደችለት የያዕቆብ የሚስቱ የራሔል አገልጋይ የባላ ልጆች እነዚህ ናቸው። ከእነርሱ ጋር ወደ ግብፅ የወረዱ የልጆቻቸውም ስም ይህ ነው። የዳንም ልጆች ሰሞንና ኩሲም፣ ኢያስክና አሱድ፣ ሰሎሞን ናቸው። ከእርሱ ጋር እሊህ ስድስቱ ናቸው። የንፍታሌምም ልጆች ስማቸው ይህ ነው፦ ገሃንና ኢያስኢል፣ ያኩምና አስዓር፣ አው ናቸው። ከራብ በኋላ የተወለደ አው በግብፅ ሞተ። ከራሔል የተወለዱ ልጆች ሁሉ 27 ሆኑ። ወደ ግብፅ የወረዱ የያዕቆብ ልጆች ሁሉ 70 ሰዎች ናቸው። እነዚህ ልጆቹና የልጅ ልጆቹ ሁሉም 70 ናቸው። ሚስት ሳያገቡ በግብፅ የሞቱት አምስት ናቸው፣ ልጅም አልነበራቸውም። የይሁዳ ሁለቱ ልጆቹ አውናንና ኤር በከነዓን አገር ሞቱበት፣ ልጅ አልነበራቸውም። የሞቱትንም የእስራኤል ልጆች ቀበሯቸው። እነዚህም ወገኖች ከ70ው ሰዎች ጋር ተቆጠሩ። በ45ኛው ኢዮቤልዩ በ3ኛው ሱባኤ በ2ኛው ዓመት በ4ኛው ወር መባቻ ያዕቆብ በግብፅ ወዳለች ጌሴም ወደምትባል አገር ገባ። ዮሴፍ አባቱን ያዕቆብን ይቀበል ዘንድ ወደ ጌሴም መጣ። የአባቱን አንገት አቅፎ አለቀሰ። ያዕቆብም ዮሴፍን አይቼሃለሁና እንግዲህ ወዲህ ልሙት አለው። አሁንም ከባሪያው ከያዕቆብ ይቅርታውንና ቸርነቱን ያላራቀ የእስራኤል ፈጣሪ የይስሐቅና የአብርሃም አምላክ ይመስገን። በቤቴል ያየሁት ራእይ እውነተኛ ሕልም ነውና እኔ በሕይወትህ ፊትህን ማየቴ ለእኔ ድንቅ ነው። አምላኬ እግዚአብሔር ለዘላለሙ ይክበር ይመስገን፣ ስሙም የተመሰገነ ነው አለ። ወንድሞቹና ዮሴፍም በአባታቸው ፊት እንጀራን በሉ፣ ወይንንም ጠጡ። ያዕቆብም ዮሴፍን ከወንድሞቹ ጋር በፊቱ ሲበላ ሲጠጣ አይቷልና ፈጽሞ ደስ አለው። እርሱን የጠበቀው 12ቱ ልጆቹንም የጠበቀለት ሁሉን የፈጠረ እግዚአብሔርን አመሰገነው። ዮሴፍም በራሚስቲኖን ጌሴም በምትባል አገር በፈርዖን ፊት እነርሱ በሚገዙት በአውራጃዋም ሁሉ ይኖሩ ዘንድ ለአባቱ ገንዘብ ሰጠው፣ ለወንድሞቹም ሰጣቸው።
መጽሐፈ ኩፋሌ ምዕራፍ 32። ያዕቆብ ከልጆቹ ጋር ከግብፅ አገር በምትበልጥ ጌሴም በምትባል አገር ኖረ። ያዕቆብ ግን ወደ ግብፅ በወረደ ጊዜ የ134 ዘመን ልጅ ነበረ። ዮሴፍም ወንድሞቹንና አባቱን ከጓዛቸው ጋር ለሰባቱ ለራብ ዓመት የሚበቃ ምግብን መገባቸው። ከራቡ ጽናት የተነሣ የግብፅ አገርም ተጨነቀች። ዮሴፍም የግብፅ አገርን ሁሉ በእህል ምክንያት ለፈርዖን ርስት አደረጋት። ፈርዖን ሰውንም ከብቱንም ሁሉንም ገንዘብ አደረገ። የራቡም ዘመን ተፈጸመ። ዮሴፍም በ8ኛው ዓመት ዘር ይዘሩ ዘንድ በግብፅ ላሉ ሰዎች ዘርን እህልን ሰጠ። ፈሳሹ በግብፅ አገር ሁሉ መልቶአልና በሰባቱ ራብ ዘመን ወንዝ አጠገብ ካሉ በሰባቱ ራብ ዘመን ወንዝ አጠገብ ካሉ ከጥቂቶች አገሮች በቀር
አያጠጣም ነበርና ዛሬ ግን መልቶአልና ሰጣቸው። የግብፅ ሰዎችም በምድር ዘርን ዘሩ። ምድርም በዚያ ዓመት ብዙ ስንዴን አፈራች። ያም ዘመን በ45ኛው ኢዮቤልዩ የአራተኛው ሱባዔ መጀመሪያ ነው። ዮሴፍም ከዘሩት እህል አምስተኛውን እጅ ወስዶ ለንጉሥ አገባ። አራቱን እጅ ለዘርና ለምግብ ሊሆናቸው ተወላቸው። ዮሴፍ እስከዚህ ቀን ድረስ ለግብፅ አገር ሰዎች ሥርዓት አደረገላቸው። ያዕቆብም በግብፅ አገር 17 ዓመት ኖረ። የኖራቸውም ዘመኖች ሁሉ ሦስት ኢዮቤልዩ ሆኑ። ሦስት ኢዮቤልዩስ 147 ዘመን ነው። በ45ኛው ኢዮቤልዩ በአምስተኛው ሱባዔ በአራተኛው ዓመት ሞተ። ያዕቆብም ሳይሞት ልጆቹን መረቃቸው። በግብፅ አገር የሚያገኛቸውን ሁሉ በኋለኛውም ዘመን በእነርሱ ላይ የሚመጣባቸውንም ሁሉንም ነገራቸው፣ መረቃቸውም። ለዮሴፍም በምድር ላይ ሁለት ዕጣ ሰጠው። እንደ አባቶቹም ሞተ። በከነዓን አገር እጥፍነት ባላት ዋሻ በአባቱ በአብርሃም አጠገብ ተቀበረ። ይኸውም በከነዓን አገር እጥፍነት ባላት ዋሻ ለራሱ በቆፈራት መቃብር ነው። የአባቶቹን መጽሐፎችና የእርሱን መጽሐፎች ሁሉ እስከዚህ ቀን ድረስ ይጠብቃቸው ዘንድ ለልጆቹም ያድሳቸው ዘንድ ለልጁ ለሌዊ ሰጠው። ያዕቆብ ከሞተ በኋላ እንዲህ ሆነ። የእስራኤል ልጆች በግብፅ አገር በዙ፣ ብዙ ወገንም ሆኑ። ወንድም ወንድሙን ይወድ ዘንድ ባልንጀራም ከባልንጀራው ጋር ይረዳዳ ዘንድ ሁሉም በልቡናቸው የተካከሉ ሆኑ። ዮሴፍ በኖረበት ዘመን ሁሉ በ10ሩ በዘመነ ሱባዔ ፈጽመው በዙ። ዮሴፍ በኖረበት ዘመን ሁሉ የእስራኤልን ልጆች የግብፅ ሰዎች ሁሉ ያከብሯቸው ነበርና፣ አባቱ ያዕቆብ ከሞተ በኋላ ዮሴፍ በኖረበት ዘመን ሁሉ ባላጋራ አልነበረም፣ ምን ምን ክፉ ነገር አልነበረም። ዮሴፍም የ110 ዓመት ልጅ ሲሆን ሞተ። በከነዓን 17 ዓመት ኖረ። 10 ዓመት ሲያገለግል ኖረ። 3 ዘመን በግዞት ቤት ኖረ። 80 ዘመን ከንጉሥ በታች ሆኖ የግብፅን አገር ሁሉ ሲገዛ ኖረ። እርሱም ሞተ፣ ወንድሞቹም ሁሉ ሞቱ። ወደ ግብፅ የወረደች ያችም ትውልድ ሁሉ ሞተች። ከግብፅ በሚወጡበት ወራት አጽሙን ይወስዱ ዘንድ ሳይሞት የእስራኤል ልጆች አዘዛቸው። የግብፅ ሰዎች ዕለቱን አውጥተው ዳግመኛ በከነዓን አገር እንዳይቀብሩት አውቋልና ስለ አጽሙ አማላቸው። የከነዓን ንጉሥ መምከሮን አሱር በሚባል አገር ሲኖር ከግብፅ ንጉሥ ጋር በቆላ ተዋግቷልና በዚያም ገድሎታልና እስከ ኤርሞን በር ድረስ ግብፃውያንን ተከተለ። በግብፅ ሁለተኛ ሌላ ንጉሥ ነግሷልና መግባት ተሳነው። ወደ ከነዓንም አገር ተመለሰ። የግብፅ በርም ተዘጋ። ወደ ግብፅም የሚወጣና የሚገባ አልነበረም። ዮሴፍ በ47 ኢዮቤልዩ በሦስተኛው ሱባዔ በሁለተኛው ዓመት ሞተ። በግብፅ አገር ቀበሩት። ከእርሱም በኋላ ወንድሞቹ ሁሉ ሞቱ። የግብፅም ንጉሥ ከከነዓን ንጉሥ ጋር ይዋጋ ዘንድ ወጣ። በ47ኛው ኢዮቤልዩ በሁለተኛው ሱባዔ በሁለተኛ ዓመቱ የእስራኤል ልጆች ከዮሴፍ አጽም በቀር የያዕቆብን ልጆች አጽም ሁሉ አውጥተው በምድረ በዳ በተራራ ላይ ባለች እጥፍነት ባላት ዋሻ ቀበሩ። ብዙ ሰዎች ወደ ግብፅ ተመለሱ። ከእነርሱ ጥቂት ሰዎች በኬብሮን ቀሩ። አባትህ ዕብራንም ከእነርሱ ጋር ቀረ። የከነዓን ንጉሥ የግብፅን ንጉሥ ድል ነሣው፣ የግብፅንም በር ዘጋ። መከራ ያጸናባቸው ዘንድ በእስራኤል ልጆች ላይ ክፉ አሳብን አሰበ። የግብፅንም ሰዎች እንዲህ አላቸው፣ የእስራኤል ልጆች ከእኛ እነሆ ፈጽመው በዙ። ሳይበዙ እንተናኮልባቸው፣ ሰልፍ ሳይመጣብን እነርሱም ሳይወጉን በአገዛዝ መከራ እናጽናባቸው። ይህስ ካልሆነ እነርሱ ከጠላቶቻችን ጋር አንድ ሆነው ይወጉናል፣ ልቡናቸውም ፊታቸውም ወደ ከነዓን ነውና። በሥራ መከራ ያጸኑባቸው ዘንድ ሥራ የሚያሰሩ አለቆችን ሾሙባቸው፣ አዘዟቸውም። ለፈርዖን ጲጦት፣ ራሜስ፣ ጲጦት፣ ራሚስ የሚባሉ ጽኑ ጽኑ አምባዎችን ሰሩ። ቅጥሩን ሁሉ በግብፅ አገር የፈረሰውንም ግንብ ሁሉ ሰሩ። በግፍ ይገዟቸው ነበር። ነገር ግን ክፉ ነገር የሚያደርጉባቸውን ያህል እንደዚሁ ፈጽመው ይበዙ ነበር። የግብፅም ሰዎች የእስራኤልን ልጆች ይጸየፏቸው ነበር። በ47ኛው ኢዮቤልዩ በ7ኛው ሱባኤ በ7ኛው ዓመት አባትህ ከከነዓን መጣ። በ48ኛው ኢዮቤልዩ በ4ኛው ሱባኤ በ6ኛው ዓመት ተወለድህ። ይኸውም በእስራኤል ልጆች ላይ መከራ የጸናበት ወራት ነው። የግብፅ ንጉሥ ፈርዖንም የተወለደውን ወንድ ወንዱን ልጆቻቸውን ሁሉ ወደ ባሕር ይጥሉ ዘንድ በእነርሱ ላይ ትእዛዝን አዘዘ። አንተ እስክትወለድ ድረስ 7 ወር ልጆቻቸውን ሲጥሉ ኖሩ። እናትህም 3 ወር ሸሸገችህ። ለእርሷም ነገሯት። ሳጥን አሠራችልህ። አደሮ ማር፣ የባሕር አረፋ ለበጠቻት። በወንዙ ዳር በሳርፊላ ቅጠል ውስጥ አኖረቻት። በውስጧ 7 ቀን አኖረችህ። እናትህም ሌሊት ሌሊት እየመጣች ታጠባህ ነበር። እህትህ ማርያምም ቀን ቀን ከአሞራዎች ትጠብቅህ ነበር።
መጽሐፈ ኩፋሌ ምዕራፍ 33። በዚያ ወራት የፈርዖን ልጅ ተርሙት በፈሳሽ ውሃ ትታጠብ ዘንድ ወጣች። ስታለቅስ ቃልህን ሰምታ ያመጡህ ዘንድ ደንገጡሮቿን አዘዘች። ወደ እርሷም አመጡህ፣ ከሳጥንም አወጣችህ፣ እራራችልህ። እህትህም ከዕብራውያን ወገን ይህን ሕፃን አጥብታ የምታሳድገው ሞግዚት ሄጄ ልጥራልሽን? አለቻት። ሄዳ እናትህን ጠራቻት፣ ደመወዟን ሰጠቻት፣ አሳደገችህም። ከዚህ በኋላ ባደግህ ጊዜ ወደ ፈርዖን ቤት ወሰዱህ፣ ልጁ ሆንኸው። አባትህም ዕብራን መጽሐፍን አስተማረህ። ሦስቱን ሱባኤ ከፈጸምህ በኋላ ወደ ቤተ መንግሥት አገባህ። ከቤተ መንግሥት እስከምትወጣበት ወራት ድረስ 3 የዘመን ሱባኤ በቤተ መንግሥት ኖርህ። ከእስራኤል ልጆች ወገን የሚሆን ዕብራዊን ሲደበድበው ግብፃዊን አየኸው፣ ገድለህ በአሸዋ መካከል ቀበርኸው። በሁለተኛው ቀን ከእስራኤል ልጆች ወገን የሚሆኑ ሁለት ሰዎች ሲጣሉ አገኘ። በደለኛውን አይተህ ወንድምህን ለምን ትመታዋለህ? አልኸው። ፈጽሞ ተቆጣ። በእኛ ላይ ዳኛ አለቃ አድርጎ የሾመህ ማን ነው? ወይስ ትላንትና ግብፃዊን እንደ ገደልኸው ትገድለኝ ዘንድ ትወዳለህን? አለህ። ከዚህ ነገር መገለጥ የተነሣ ፈርተህ ሸሸህ። በ49ኛው ኢዮቤልዩ በ3ኛው ሱባኤ በ6ኛው ዓመት ወደዚያ ሄደህ 6 ሱባኤ 1 ዓመት ተቀመጥህ። በዳግመኛው ሱባኤ በ2ኛው ዓመት ወደ ግብፅ ተመልሰህ ይኸውም ተመለስህ። ይኸውም 50 ኢዮቤልዩ ነው። በደብረ ሲና የተናገረህን አንተ ታውቃለህ። ለኃጢአት ምክንያት ሰውን ሁሉ የሚገዛ ዲያብሎስ ከአንተ ጋር ምን ያደርግ ዘንድ ወደደ? ወደ ግብፅ በተመለስህ ጊዜ በጎዳና በጥላ በሚያደርጉት በዓል ቀን በፍጹም ኃይሉ ይገድልህ ዘንድ የወደደ አይደለምን? በግብፃውያን በቀልንና ፍርድን ታደርግ ዘንድ እንደ ተላከ ባየ ጊዜ ግብፃውያንን ከእጅህ ያድናቸው ዘንድ የወደደ አይደለምን? ከእጁ አዳንሁ። በግብፅ በፈርዖንና በቤተሰቡ ሁሉ ላይ በሕዝቡ ላይና በባሪያዎቹ ላይ ታደርግ ዘንድ በተላክህ ገንዘብ ድንቅ ተአምራትን አደረግህ። እግዚአብሔርም ስለ እስራኤል በእነርሱ ጽኑ በቀልን አደረገ። በጓጉንቸርና በደም በውሻ ዝንብና በትንኝ ክፉ ቁስል በሆነ በሚፈላ ደዌ ሥጋ ፈጽሞ አጠፋቸው። ከብቶቻቸውን በእብነ በረድና በሞት አጠፋ። አዝመራቸውንም በዚህ ሁሉ አጠፋ። ከበረድ የቀረውን በሚበላ በአንበጣ፣ ከበረድ የቀረውን በሚበላ በአንበጣ፣ በጨለማ፣ በከብቱና በሰውም የበኩር ልጅ በጣዖቶቻቸውም ሁሉ እግዚአብሔር በቀልን አደረገ። በእሳትም አቃጠላቸው። ሳይደረግ ታደርግ ዘንድ ሁሉ በአንተ ሥልጣን ተላከ።
የግብፅንም ንጉሥ በሕዝቡ ፊትና በአገልጋዮቹ ሁሉ ፊት ስታናግረው ኖርህ። ሁሉም በቃልህ ተደረገ። ታላላቆችና ክፉዎች የሚሆኑ 10ሩ መቅሰፍቶች ለእስራኤል በቀልን ትመልስበት ዘንድ በግብፅ አገር መጡ። እግዚአብሔር ስለ እስራኤል ሁሉን አደረገ። በግፍ እንደ ገዟቸው በእነዚያ ላይ በቀልን ይመልስ ዘንድ ከአብርሃም ጋር መሐላን እንደ ተማማለበት ፈቃዱን አደረገ። ለኃጢአት ምክንያት ሁሉን አስቶ የሚገዛ ሰይጣን በፊትህ ይከራከርህ ነበር። በፈርዖን እጅ ይጥልህ ዘንድ ይወድ ነበር። የግብፅንም ሰዎች በሟርታቸው ይረዳቸው ነበር። እስራኤልን ግን ይጠላቸው ነበር። በፊትህ ክፉ ሥራ ይሠሩ ነበር። በፊትህ ክፉ ሥራን ይሠሩ ዘንድ ተውናቸው። ድኅነት ግን በእጃቸው ይደረግ ዘንድ አላሰናበትናቸውም። እግዚአብሔር በክፉ ቁስል አጠፋቸው። አንድ ተአምራትን ስንኳ ከማድረግ ምንም ምን አሳጥተናቸዋልና መከልከል ተሳናቸው። ግብፃውያን በሰራዊቶቻቸው ሁሉ በፈረሶቻቸውና በሰረገሎቻቸው በግብፅ ሰራዊት ሁሉ ብዛት ከአንተ በኋላ ይከለክሏቸው ዘንድ እስኪበረታ ለግብፃውያንም እስኪያሰማቸው ድረስ ደርሶ በኃጢአት ምክንያት ሁሉን የሚገዛ ሰይጣን በተአምራቱ ሁሉ አልፈራም። በግብፃውያንና በአንተ መካከል በእስራኤልም መካከል ቆምሁ። እስራኤልን ከሰራዊቱና ከእነርሱ እጅ አዳናቸው። እግዚአብሔር በባሕር መካከል በደረቅ እንደ መሄድ አሻገራቸው። እስራኤልን ይከተሉ ዘንድ ያወጣቸውን ወገኖቹ ሁሉ የግብፅ ሰዎች የእስራኤልን ልጆች በባሕር እንደ ጣሉ አምላካችን እግዚአብሔር በባሕር መካከል ከእስራኤል ልጆች በኋላ በወንዙ ጥልቅ ጣላቸው። ብዙ በቀልን ተበቀላቸው። ከእስራኤል ልጆች ወገን በፈሳሽ መካከል ስለ ጣሉት ስለሚጠባ ስለ አንዱ ልጅ ፋንታ 1000 የሚሆኑ አርበኞች በሦስት ወገንም የሚመካከቱ ሰዎች ጠፉ። በ14ኛውና በ15ኛው በ16ኛውና በ17ኛው በ18ኛውም ቀን በኃጢአት ምክንያት ሰውን አስቶ የሚገዛ ሰይጣን እንዳይጣላቸው ከእስራኤል ልጆች በኋላ ታስሮ ተግዞ ነበር። በ19ኛው ቀን ግን የግብፅን ሰዎች ይረዷቸው ዘንድ የእስራኤልንም ልጆች ይከተሉ ዘንድ አሰናበታቸው። ልቡናቸውንም አጸና፣ አበረታቸው። ግብፃውያንን ያጠፏቸው ዘንድ በባሕርም መካከል ይጥላቸው ዘንድ ከአምላካችን ከእግዚአብሔር ዘንድ ታዘው ተበረታቱ። ከግብፅ ሰዎች ልብስንና ገንዘብን የወርቁን መሳሪያና የብሩን መሳሪያ የእነርሱንም መሳሪያ በሚዋሱበት ቀን የእስራኤልን ልጆች እንዳይጣላቸው በግፍ ስለገዟቸው ፋንታ ይማርኳቸው ዘንድ በ14ኛው ቀን አሰርነው። የእስራኤልን ልጆች ከግብፅ ባዷቸውን አላወጣናቸውም። መጀመሪያው ወር በባተ በ14ኛው ቀን ገና ሳይመሽ ትሰዋው ዘንድ በ15ኛው ቀን ማታ ፀሐይ ከሚገባበት ጊዜ ጀምሮ ሌሊት ይበሉት ዘንድ እግዚአብሔር ስለ ፋሲካው ያዘዘህን ትእዛዝ አስብ። ይህች ሌሊት የበዓል መጀመሪያ ናትና የመሥዋዕትም መጀመሪያ ናትና አስብ። እናንተም በግብፅ የፋሲካ በዓል አድርጋችሁ ትበሉ ዘንድ ትቀመጣላችሁ። የዲያብሎስ ሰራዊት ሁሉ በግብፅ አገር ከፈርዖን በኩር ልጅ ጀምሮ ተማርካ ሄዳ በወፍጮ ስር ሆና እስከምታገለግል ባሪያ ድረስ የበኩር ልጁን ይገድል ዘንድ ከብቱንም ሁሉ ያጠፋ ዘንድ ተላከ። እግዚአብሔር የሰጣቸው ምልክት ይህች ናት። በበሩ የደም ምልክት አለና በቤት ያሉ ሰዎች ሁሉ ይድኑ ዘንድ ሰራዊቱ አልፈው ይሄዳሉ እንጂ ዓመት የሆነውን የበግ ደም በቤቱ በር ወዳዩበት ቤት ለመግደል እንዳይገቡ የሰጣቸው ምልክት ይህች ናት። የእግዚአብሔር ሰራዊት ሁሉ እግዚአብሔር እንዳዘዛቸው መጠን ሁሉን አደረጉ። ከእስራኤል ልጆች ሁሉ አልፈው ሄዱ። ከከብት ጀምሮ እስከ ሰው ድረስ እስከ ውሻም ድረስ ከእነርሱ ሰውን ሁሉ ለማጥፋት መቅሰፍት ወደ እስራኤል አልገባም። መቅሰፍቱ በግብፅ እጅግ ጽኑ ሆነ። በግብፅ በውስጧ በድን የሌለበት ቤት አልነበረም። እስራኤል ሁሉ ግን ለፋሲካው የታረደውን ሥጋ እየበላ ወይኑንም እየጠጣ የአባቶቹን ፈጣሪ እግዚአብሔርን ፈጽሞ ያመሰግን ነበር። ከጽኑ አገዛዝ ክፉ ከምትሆን ከግብፅም ለመውጣት የተዘጋጀ ይሆን ነበር። አንተም ባለ በዘመንህ ሁሉ ይህችን ቀን አስብ። ከአንዱ ዘመን እስከ አንዱ ዘመን በሕይወት በኖርህበት ዘመን ሁሉ እንደ ሥርዓቱ ዓመት በዓመት አንድ ጊዜ አድርጋት። የዘላለም ሥርዓት ነውና ከቀን ቀን ከወር ወር አታስተላልፍ። በየዓመቱ ሁሉ ከዓመት አንድ ቀን በየትውልዳቸው ሁሉ ዕለቱን በዓል ያደርጉት ዘንድ በእስራኤል ልጆች ላይ ሥርዓት እንደሆነ በሰማይ ጽላት ታውቋል። የዘላለም ሥርዓት ነውና የተወሰነ ዘመን የለውም። ሰው ንጹሕ ሆኖ ሳለ በጊዜው ጊዜ ዕለቱን ያደርገው ዘንድ በዓሉ በሚከበርባት ቀን እግዚአብሔር ወዶ የሚቀበለውን ቁርባን ለማቅረብ በእግዚአብሔር ፊት ለመብላትና ለመጠጣት ባይመጣ የእግዚአብሔርን ቁርባን በየጊዜው ጊዜ አላቀረበምና ንጹሕ የሆነው አገሩም ቅርብ የሆነው ያ ሰው ይጥፋ። የእስራኤል ልጆች መጥተው በቀኑ ጊዜ በዓል የሚያደርጉ ይሆኑ ዘንድ ያ ሰው ለራሱ የኃጢአቱን ፍዳ ይቀበላል። ቀኑ ሁለቱ እጅ ለብርሃን ሦስተኛው እጅ ለጨለማ ተሰጥቷልና መጀመሪያው ወር በባተ በ14ኛው ቀን በምሽቱ መካከል ከቀኑ መጨረሻ ከሦስተኛው ሰዓት ጀምሮ እስከ ሌሊቱ ሦስተኛ ሰዓት ድረስ ከቀኑ በሁለቱ እጅ በጊዜው ጊዜ በዓል ያድርጉ። በምሽቱ መካከል በዓል ታደርግ ዘንድ እግዚአብሔር ያዘዘው ሥርዓት ይህ ነው። የሚሰዋበትም በምሽቱ ፍጻሜ ጊዜ ይሁን። የሚሰዋበትም በምሽቱ ፍጻሜ ጊዜ ይሁን እንጂ በብርሃኑ ጊዜ ሁሉ አይሁን። እስከ ሌሊቱ ማግስት ድረስ ማታ ጊዜ ይብሉት። ከሌሊቱ ማግስት ከዚያም በኋላ የተረፈውን ሥጋ ሁሉ በእሳት ያቃጥሉት። በእሳት አብስለው ጠብሰው ይብሉት እንጂ ቅቅሉን ብርንዶውን አይብሉት። ከእግሩና ከሆድ ዕቃው ጋር ራሱን በማስተንተን ይጥበሱት። ከእስራኤል ልጆች ምን ምን የሚጠፋ ሰውነት የለምና ከእርሱ ምን ምን የሚሰበር አጥንት አይኑር። ስለዚህ ነገር በጊዜው ጊዜ ፋሲካን ያደርጉ ዘንድ እግዚአብሔር የእስራኤልን ልጆች አዘዛቸው። ከእርሱም ምን ምን አጥንት መስበር አይኑር። በዓል የሚደረግባት ቀን ናትና፣ በዓል ሊያደርግባት የታዘዘችም ቀን ናትና፣ በዓል የሚደረግባት ቀን ስለሆነች ከእርሱ ከቀን ወደ ቀን ከወር ወደ ወር መተላለፍ የለምና።
መጽሐፈ ኩፋሌ ምዕራፍ 34። አንተም የእስራኤልን ልጆች በዘመናቸውና በየዓመቱም ሁሉ ከዓመት አንድ ቀን በጊዜው ፋሲካን ያደርጉ ዘንድ እዘዛቸው። የሚወደው መታሰቢያ ከእግዚአብሔር ፊት ይመጣል። በሁሉ እንደታዘዘ በየጊዜው በዓልን ባደረጉ ጊዜ በዚያ ዘመን ፈጽሞ ለመጥፋት መቅሰፍት አይመጣባቸውም። እግዚአብሔር በሚመሰገንበት በደብተራ ኦሪት አደባባይ በደብተራ ኦሪት አንጻርም ቢሆን እንግዲህ ወዲህ ሊበሉት አይገባም። በእስራኤል ወገኖች ሁሉ ፊት በጊዜው ጊዜ ያድርጉት። የመጣ ሰው ሁሉ ፈጣሪያችሁ በሚመሰገንበት በደብተራ ኦሪት በእግዚአብሔር ፊት ዕለቱን ይብላው። በእግዚአብሔር ማደሪያ በደብተራ ኦሪት ይበሉት ዘንድ እንደዚህ ተጽፏል ተሰርቷልና፣ ከ20 ዘመን ጀምሮ ያለው ከዚያም በላይ ያለው አምላካችሁ እግዚአብሔር በሚመሰገንበት በደብተራ ኦሪት ዕለቱን ይብላው። የእስራኤል ልጆች ይዘዋት ወደሚኖሩ ወደ ከነዓን ከገቡ በኋላ እግዚአብሔር የሚመሰገንበት ቤተ መቅደስ በኢየሩሳሌም እስኪሠራ ድረስ ሰራዊቶቻቸው ከያዟቸው አገሮች አንዱ አገር እግዚአብሔር የሚመሰገንበትን ደብተራ ኦሪትን ይተክላሉ። መጥተው በዓመት በዓመት እግዚአብሔር በሚመሰገንበት በደብተራ ኦሪት መካከል የፋሲካን በዓል የሚያደርጉ ይሁኑ። በወረሷት አገር ላይ በእግዚአብሔር ስም ቤተ መቅደስ በተሠራባት ቀን ወደዚያ ሄደው ፀሐይ ሲገባ ከቀኑ በሦስተኛው ሰዓት ማታ ጊዜ በጉን የፋሲካውን በግ ይረዱ። ደሙን በመሠዊያው ዙሪያ ይርጩት፣ ስቡንም በመሠዊያው ባለ በእሳቱ ላይ ያኑሩት። ሥጋውንም እግዚአብሔር በሚመሰገንበት በደብተራ ኦሪት በእግዚአብሔር ፊት በእሳት ጠብሰው ይብሉት።
በእግዚአብሔር ማደሪያ በደብተራ ኦሪት ነው እንጂ፣ ያም ባይሆን ስሙ በሚጠራበት በሀገረ ምስካይ ነው እንጂ በአገራቸው በየአገሩም ሁሉ በዓል ማድረግ አይችሉም። ከእግዚአብሔርም ሕግ ወጥተው አይሳቱ። ሙሴ፣ አንተም ዓመቱን በዓመት ቀኑን በቀን ታደርገው ዘንድ እንደታዘዘልህ የፋሲካን ሥርዓት ይጠብቁ ዘንድ የእስራኤል ልጆች እዘዛቸው። በዓሉን ሊያደርጉ 7 ቀን ቂጣ ይብሉ። ቂጣ ይበሉ ዘንድ በቂጣ የሚከበረውንም እዘዛቸው። ከግብፅ በወጣችሁ ጊዜ ኤርትራን ተሻግራችሁ ወደ ሱር ምድረ በዳ እስክትደርሱ ድረስ ይህችን በዓል በመቸኮል አድርጋችኋታልና በባሕርም ዳርቻ ላይ ፈጽማችኋታልና መሥዋዕት በሚሰዋባቸው በእነዚህ በሰባቱ ቀኖች በአምላካችሁ መሠዊያ ላይ ዕለት ዕለት ቁርባኑን ወደ እግዚአብሔር ያቀርቡ ዘንድ እዘዛቸው። ከዚህም ሥርዓት በኋላ በሱባዔ የሚቆጠረውን ቀን በሲና ምድረ በዳ ነገርሁህ። ይህችውም ምድረ በዳ በሲናና በኤሎም መካከል ያለች ናት። የምድር ሰንበታትንም በደብረ ሲና ነገርኩህ። በዓመቶች ሱባዔ ውስጥ በኢዮቤልዩ የሚቆጠሩ ዓመቶችንም ነገርኩህ። ዓመቱን ግን ይዛችሁት ወደምትኖሩበት አገር እስክትገቡ ድረስ አልነገርንህም። በእርሷ ላይ በመኖራቸው ምድር ዕረፍትን ታድርግ፣ በኢዮቤልዩ የሚቆጠረውንም ዘመን ያውቃሉ። ስለዚህም ነገር በዓመቶች የሚቆጠረውን ሱባዔ ሠራሁልህ። አዳም ከተፈጠረ ጀምሮ እስከዚች ቀን ድረስ ያለው ዘመን 49 ኢዮቤልዮታትና አንድ ሱባዔ 2 ዓመት ነው። በምዕራብ በኩል ዮርዳኖስን ተሻግረው ወደ ምድረ ርስት ማዶ እስኪገቡ ድረስ የእግዚአብሔርን ትእዛዝ ለማወቅ ገና 40 ዘመን ቀርቷል። እስራኤል ከዝሙት ሁሉ፣ ከበደል፣ ከጣዖት፣ ከማይገባ ሥራ፣ ከኀጢአት፣ ከስህተት እስኪነጻ ድረስ ብዙ ኢዮቤልዮታት ያልፋሉ። በዓለሙም ሁሉ ተዘልሎ ይኖራል። ማንም ማን ባላጋራ የለም። ምንም ምን ክፉ ነገር የለበትም። ምድርም ከዚያች ቀን ጀምሮ እስከ ዘመኑ ፍጻሜ ድረስ ከኀጢአት ትነጻለች። በሱባዔ የሰንበታትንም ሥርዓት እነሆ ጻፍኩልህ፣ የሥርዓቱንም ፍርድ ጻፍኩልህ። በስድስቱ ቀኖች ሥራህን ሥራ። ሰባተኛይቱ ቀን ግን አምላካችሁ እግዚአብሔር ከመፍጠር ያረፈባት ቀን ናትና እናንተ ልጆቻችሁም፣ ሴቶች ባሪያዎቻችሁና ወንዶች ባሪያዎቻችሁም፣ ከብቶቻችሁም ሁሉ በአንተ ዘንድ የሚኖር መጻተኛም ቢሆን ሥራውን ሁሉ አትስሩባት። በዚያች ቀን ምን ምን ሥራን የሚሠራባት ሰው ይሙት። ይህችን ቀን የሚሽራት ሰው ሁሉ ከሚስቱም ጋር የሚገናኝባትም ሰው ገስግሶ ሄዶ ሥራን ይሠራ ዘንድ ነገርን የሚነጋገርባት ሰው ሞትን ይሙት። የሚሸጥባት የሚለውጥባትም ሰው ሁሉ ውሃንም የሚቀዳ ሰው በስድስተኛይቱ ቀን ያላዘጋጀ ከድንኳኑ ከቤቱም ያወጣ ዘንድ የሚሸከመውን ሸክም ሁሉ የሚያነሳ ሰው ይሙት። በስድስተኛው ቀን ያዘጋጃችሁትን በልታችሁ ጠጥታችሁ ለማክበር በዚች ቀን ከሥራው ሁሉ ዕረፉባት እንጂ በዓል የምታደርጉባትን ቀን የሰጣችሁ አምላካችሁን እግዚአብሔርንም አመስግኑባት እንጂ በሰባተኛይቱ ቀን ምንም ምን ሥራን አትስሩ። የከበረች ቀን ናት፣ የመንግሥትም ቀን ናት። በዘመናቸው በቀኑ ሁሉ ይህች ቀን ለእስራኤል ሁሉ የተቀደሰች ቀን ናት። በዚህች የበዓል ቀን በልተው ጠጥተው ሊጠግቡባት በየቀኑ በየሱባኤው ዕጣንን ከማጠን ቁርባንንም ከማቅረብ በእግዚአብሔር ፊት መሥዋዕትን ከመሰዋት በቀር ሰው ከሚሠራው ሥራ ሁሉ ሊያርፍባት እግዚአብሔር ለእስራኤል የሰጠው ታላቅ ክብር ናትና አክብሯት። አምላካችሁ እግዚአብሔር በሚመሰገንባት በደብተራ ኦሪት ቅዳሜ ቅዳሜ ይህ ሥራ ብቻ ይሠራ። የእስራኤልን ልጆች ኃጢአት ያስተሰርዩ ዘንድ እግዚአብሔር ወዶ ሊቀበለው ዕለት ዕለት መታሰቢያ ሊሆን መባን ያቅርቡ። እንደ ታዘዘው ለዘላለሙ ዕለት ዕለት ይቀበላቸዋል። ሥራን የሚሠራባት ሰው ሁሉ፣ መንገድም የሚሄድባት ሰው፣ የሚያርስባት የሚቆፍርባትም ሰው፣ በቤቱም ቢሆን በቦታውም ሁሉ ቢሆን መንጠር የሚያቃጥልባትም ሰው፣ አህያና በቅሎ የሚጭንባት ሰው፣ በፈረስና በበቅሎ ተቀምጦ የሚሄድም ሰው፣ በመርከብም ተጭኖ ወደ ባሕር የሚሄድ ሰው፣ ማንቻውንም መትቶ የሚገድል ሰው ሁሉ፣ ወፍንና እንስሳንም አድኖ የሚያርድባት ሰው፣ አውሬም ቢሆን ወፍም ቢሆን ዓሣም ቢሆን አጥምዶ የያዘባት ሰው፣ የሚጾምባትም ሰው፣ ቅዳሜ ቀን ጠብን የሚያነሣ ሰው፣ ቅዳሜ ቀን ከዚህ ሥርዓት ወጥቶ ይህን ሁሉ ሥራ የሚሠራ ሰው ይሙት። የበዓሉን የቀኑን ሥርዓት በየዘመኑ አከፋፈል እጽፍልህ ዘንድ እግዚአብሔር በእጄ በሰጠኝ በሰማይ ጽላት እንደተጻፈ ምድር ዕረፍት እንደምታደርግባት ሥርዓት የእስራኤል ልጆች በዓልን የሚያደርጉ ይሆኑ ዘንድ ሥራን የሚሠራባት ሰው ሁሉ ይሙት። በኩፋሌ የተጻፈው ነገር በዚህ ተፈጸመ። ለእግዚአብሔር ምስጋና ይግባው ለዘላለሙ አሜን።